ሰላም፣ እንዴት ናችሁ እናቶች እንዲሁም ውድ የቻናላችን ተከታታዮች? ዛሬ ደግሞ ድህረ ወሊድ የሚልና እንዲሁም የድህረ ወሊድ ቀጠሮዎች ወይም አደገኛ ምልክቶች የሚሉትን እነዚህን ፕሮግራሞች አሰናድተን ወደ እናንተ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጠይቃለን። ድህረ ወሊድ። የድህረ ወሊድ እንክብካቤ ከወሊድ ጀምሮ ለ6 ሳምንታት ያህል ለእናትየዋ፣ ለህፃኑ ወይም ለህፃኗ የሚሰጥ እንክብካቤ ነው። የድህረ ወሊድ እንክብካቤ አስፈላጊ የሆነው ምንም ችግር ለሌለባቸው እናትና ህፃን ስለሚሰጥ እንክብካቤና ስለ ተዛማጅ የጤና ችግር ለማማከር፣ እናትየዋን ህፃኑን የጤና ችግር እንዳለባቸውና እንደሌለባቸው ቀድሞ ለማወቅና ለመመርመር፣ ለማናቸውም አይነት የጤና ችግር ቀድሞ እንክብካቤ ለመስጠት፣ ከወሊድ በኋላ እርግዝና ለመከላከል ስለሚረዱ መንገዶችና መፍትሄዎች ለማማከርና አገልግሎት ለመስጠት ነው። በአጠቃላይ የድህረ ወሊድ እንክብካቤ አጠቃላይ የጤና ሁኔታን በተመለከተ ምርመራ ማድረግ፣ የጤና ትምህርት መስጠትና አጠቃላይ የጤና እንክብካቤ መስጠትን ያጠቃልላል። የመጀመሪያው የድህረ ወሊድ ቀጠሮ በመጀመሪያው 24 ሰዓት ውስጥ መሆን ሲኖርበት፣ ከሱ በተጨማሪ በወለድሽ በሶስተኛው ቀን፣ በሰባተኛው ቀንና ስድስተኛ ሳምንት ሌሎች የድህረ ወሊድ ክትትሎች ይኖሩሻል። የድህረ ወሊድ ቀጠሮዎች። በመጀመሪያው 24 ሰዓት ውስጥ የምታገኘው የድህረ ወሊድ እንክብካቤ ላንቺም ለልጅሽም በህይወት መቀጠል በጣም ወሳኝ ነው። ከወሊድ ጋር ተያይዞና ከወሊድ በኋላ ባሉ 24 ሰዓት ውስጥ የሚከሰቱ የጤና እክሎች ለብዙ እናቶች ህጻናት ሞት ምክንያት ነውና ሁሌም በጤና ተቋም ውለጂ። በተለያዩ አጋጣሚዎች በሕክምና ተቋም ካልወለድሽ በወለድሽ በ24 ሰዓት ውስጥ ወደ ሐኪም መሄድ ይኖርብሻል። ተከታታይ ቀጠሮችንም በአግባቡ መከታተል ይኖርብሻል። በድህረ ወሊድ ክትትል ወቅት አንቺና ልጅሽ ሙሉ የጤና ምርመራ ይደረግላችኋል። የሚሰማሽ ህመም ወይም ሌላ ችግር ካለ ትጠይቂያለሽ። አንቺና ልጅሽ አደገኛ የሚባሉት ምልክቶች እንዳሉባችሁና እንደሌሉባችሁ ይታያል። ካሉባችሁ ተገቢው ሕክምና ይሰጣል። ያንቺና የልጅሽ ህይወት አደጋ ላይ ሊጥሉ የሚችሉ አደገኛ ምልክቶች ትምህርት ይሰጣል። እደግመዋለሁ። ያንቺንና የልጅሽን ህይወት አደጋ ላይ ሊጥሉ ስለሚችሉ አደገኛ ምልክቶች ትምህርት ይሰጣል። የመንጋጋ ቆልፍ ክትባትና የቫይታሚን ኤ እንክብል ይሰጥሻል። የ iron እንክብል ወስደሽ ካልጨረሽ እንድትቀጥይ ይነገርሻል። በአጠቃላይ ለ6 ወር ያህል መውሰድ ይኖርብሻል። ከወሊድ በኋላ ሊደረጉ ስለሚገቡ እንክብካቤዎች፣ ስለ አመጋገብ ሁኔታ፣ የንጽህና አጠባበቅ፣ ስለ አጎበር አጠባበቅ አጠቃቀም፣ ጤናማ የግብረ ስጋ ግንኙነት፣ ስለ ግል ንጽህና፣ ስለ ቤተሰብ እቅድ አገልግሎት ምክር ይሰጣል። በመጀመሪያው ቀጠሮሽ ልጅሽ የፖሊዮ እና BCG ክትባት ያገኛል። ከልጅሽ ጋር ተያይዞ ስለ ጡት ማጥባት፣ ለእትብት የሚደረግ ጥንቃቄ፣ ሙቀት አጠባበቅ፣ ንጽህና አጠባበቅ እና የክትባት ጥቅም ትረጃለሽ። ከመጀመሪያው ቀጠሮ በኋላ ባሉ ቀጠሮዎች ጡት ማጥባት ችግር ካለ መፍትሄ ወይም ሕክምና ይሰጣል። በምጥ መውለድሽ በቀዶ ጥገና ሰውነትሽ ማገገሙ ይታያል። ልጅሽ ክብደት መጨመር አለመጨመሩ ይለካል። በመጨረሻው ቀጠሮ የእርግዝና መከላከያ ዘዴዎች ግንዛቤ በመፍጠር ፈቃደኛ ከሆንሽ የመረጥሽውን አገልግሎት ታገኛለሽ። በእያንዳንዱ ቀጠሮ ቀጥሎ ስለሚኖርሽ የድህረ ወሊድ ቀጠሮ ይነገርሻል። አደገኛ ምልክቶች። አደገኛ ምልክቶች። ከወሊድ በኋላ በነፍሰ ጡር እናቶች ላይ ሊታዩ የሚችሉትን አደገኛ ምልክቶች ማወቅ በአፋጣኝ ወደ ሕክምና ተቋም ለመሄድ ይረዳሉ። ከ3/4 በላይ የሚሆኑት እናቶች ሞት በወሊድና ከወሊድ በኋላ ባሉት ጥቂት ቀናቶች የሚከሰት በመሆኑ ይህንን ጊዜ በጥንቃቄ ማሳለፍ ይኖርብሻል። የወሊድ ተፈጥሯዊ ሂደት በራሱ ሰውነትሽን ለአደጋ ስለሚያጋልጥ ከዚህ በታች ከተዘረዘሩት አደገኛ ምልክቶች ውስጥ አንዱም እንኳን ከታየብሽ በአፋጣኝ ሕክምናን መሻት ይኖርብሻል። ከማህፀን የደም መፍሰስ ወይም ብዙና ድንገት መጠኑ ሲጨምር፣ ከወሊድ በኋላ የወር አበባ መጠን ያለው የደም መፍሰስ ክስተት ጤናማ ነው። ከወሊድ በኋላ ባሉት ቀናት እየቀነሰና የፈሳሹ ቀለምም ቀይነቱ እየቀነሰ ይሄዳል። ነገር ግን ብዙ ደም እየፈሰሰሽ ከሆነና በቀን ብዙ ጊዜ ጨርቅ ወይም ፖድ መቀየር ካለብሽ፣ ትኩሳት ወይም የሰውነት የሙቀት መጠን ከ38 ዲግሪ ሴንቲግሬድ በላይ ከሆነ ትኩሳት የመመረዝ ምልክት ነው። ከታችኛው የሆድ ክፍል የሚሰማ ከባድ ህመም ደም በማህፀን ውስጥ እየፈሰሰ መሆኑን ሊያመላክት ይችላል። ከባድ ራስ ምታት ወይም ብዥ ያለ እይታና መንዘፍዘፍ፣ ራስን መሳት የእናትየዋ የደም ግፊት በጣም ከፍተኛ እንደሆነ ያመለክታል። መጥፎ ሽታ ያለው ፈሳሽ ከብልት መፍሰስ የመመረዝ ምልክት ነው። በባት ላይ የሚሰማ ከፍተኛ ህመም፣ እብጠትም ኖረው አልኖረው በደም ቧንቧ ውስጥ የደም መርጋት ምልክት ሊሆን ስለሚችል አደገኛ ነው። ወደ ከፍተኛ የጤና ተቋም ወዲያውኑ መሄድና በምትጓጓዥበትም ጊዜ እግርሽ ከዳሌሽ በላይ ወደ ላይ ከፍ ማለት አለበት። ያበጠውን ቦታ መታየት አለብሽ። ራስሽን ወይም ልጅሽን ልትጎጂ እንደምትችይ የሚሰማሽ ከሆነ፣ የሌለ ነገር ይታይሽ ከጀመረ ህይወትን የሚያሰጋ የአእምሮ ህመም ምልክት በመሆኑ ወዲያውኑ ወደ ከፍተኛ ተቋም መሄድ አለብሽ። መጥፎ ሽታ ያለው ፈሳሽ ከብልት መፍሰስ የመመረዝ ምልክት ነው። በባት ላይ የሚሰማ ከፍተኛ ህመም፣ እብጠት ኖረውም አልኖረውም በደም ቧንቧ ውስጥ የደም መርጋት ምልክት ሊሆን ስለሚችል አደገኛ ነው። ወደ ከፍተኛ የጤና ተቋም ወዲያውኑ መሄድና በምትጓዥበትም ጊዜ እግርሽ ከዳሌሽ በላይ ወደ ላይ ከፍ ማለት አለበት። ወደ ከፍተኛ የጤና ተቋም ወዲያውኑ መሄድና በምትጓጓዥበት ጊዜ እግርሽ ከዳሌሽ በላይ ወደ ላይ ከፍ ማለት አለበት። ያበጠውን ቦታ መታሸት የለበትም። ራስሽን ወይም ልጅሽን ልትጎጂ እንደምትችይ የሚሰማሽ ከሆነና የሌለ ነገር ይታይሽ ከጀመረ ህይወትን የሚያሰጋ የአእምሮ ህመም ምልክት በመሆኑ ወዲያውኑ ወደ ከፍተኛ የጤና ተቋም መሄድ አለብሽ። እነዚህ ምልክቶች ታዩብሽም አልታዩብሽም የድህረ ወሊድ ክትትል ማድረግ ይኖርብሻል። ውድ እናቶች፣ ለዛሬ ያሰናዳንላችሁ ፕሮግራም ይሄንን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።
እንዴ እንዴ፣ ረስቸው ረስቸው። አረ subscribe አድርጉ፣ አረ subscribe አድርጉ፣ ተው።